በቅድሚያ የማነሳው ጥያቄ በማህበረ ቅዱሳንና በመምሪያው ወይም አጠቃላይ በቤተ ክርስቲያኗ አባቶች መካከል ያለው ችግር እየተንከባለለ የመጣና ስር የሰደደ እንደሆነ ነው አሁንም ከመግለጫው የተረዳ ነውና ይልቁንም የመንግስት ሰዎች ሁሉ እስኪገቡበት ድረስ ጉዳዩ አሳሳቢና አስቸጋሪ እንደሆነ እናውቃለን። በጣም ብዙ ሰው በዚህ ጉዳይ ጥያቄ ያለውና ይህንንም የህዝብም ጥያቄ መሰረት በማድረግ በዚህ አሳሳቢ ጉዳይ ላይ ቤተክርስቲያኗ ከዚህ በፊት ተደጋጋሚ የሆነ መግለጫዎች እንደዚህ አይነት መምሪያውንም ወክሎ ከእንደገና በፓትርያርኩም በኩል በተደረጉ ስብሰባዎች የወጡ ህጎች ቅድም ስድስቱ ህጎች የተባሉትም ተፈጻሚነት የሌላቸው ናቸውና ተደጋጋሚ የሆኑ ማስጠንቀቂያዎች ናቸው ምንሰማውና ህጋዊ የሆነ እርምጃ እንዳይወስድ ያደረገው ነገር ምንድን ነው? ማህበሩን ለማስተካከል የተወሰደ ምንም አይነት እርምጃ እስካሁን ድረስ እኔ አልሰማውምና ይህንን ማድረግ እንዲቻል የተደረገ ጥረት ካለ ወይም ደግሞ ወደፊት ሊሰራ የታቀደ እቅድ ካለ በዚህ ዙሪያ ሰፋ ያለ ማብራሪያ እፈልጋለሁ። ሁለተኛው ሳላቋርጥ ለመጠየቅ በማህበረ ቅዱሳን በኩል በየ higher education ወይም ደግሞ ከፍተኛ የትምህርት ተቋማት ውስጥ የግቢ ጉባኤ በሚል ያው ተማሪዎችን የሰበሰበ ያስተምራል፣ ኮርስ ይሰጣል። ቤተክርስቲያኗ ይሄንን ኮርስ የሚሰጡትን የሃይማኖት ትምህርቶች የምትገመግምበት መንገድ አለ ወይ? በጣም በጣም ብዙ በዚህ አሳሳቢ ጉዳይ ላይ ቤተክርስቲያኗ ከዚህ በፊት ተደጋጋሚ የሆነ መግለጫዎች እንደዚህ አይነት መምሪያውንም ወክሎ ከእንደገና በፓትርያርኩም በኩል በተደረጉ ስብሰባዎች የወጡ ህጎች ቅድም ስድስቱ ህጎች የተባሉትም ተፈጻሚነት የሌላቸው ናቸውና ተደጋጋሚ የሆኑ ማስጠንቀቂያዎች ናቸው ምንሰማውና ህጋዊ የሆነ እርምጃ እንዳይወስድ ያደረገው ነገር ምንድን ነው? ማህበሩን ለማስተካከል የተወሰደ ምንም አይነት እርምጃ እስካሁን ድረስ እኔ አልሰማውምና ይህንን ማድረግ እንዲቻል የተደረገ ጥረት ካለ ወይም ደግሞ ወደፊት ሊሰራ የታቀደ እቅድ ካለ በዚህ ዙሪያ ሰፋ ያለ ማብራሪያ እፈልጋለሁ። ሁለተኛው ሳላቋርጥ ለመጠየቅ በማህበረ ቅዱሳን በኩል በየ higher education ወይም ደግሞ ከፍተኛ የትምህርት ተቋማት ውስጥ የግቢ ጉባኤ በሚል ያው ተማሪዎችን የሰበሰበ ያስተምራል፣ ኮርስ ይሰጣል። ቤተክርስቲያኗ ይሄንን ኮርስ የሚሰጡትን የሃይማኖት ትምህርቶች የምትገመግምበት መንገድ አለ ወይ? በጣም በጣም ብዙ ዩኒቨርሲቲዎች አሁን ከመንግስት ወቅታዊ የልማት አካሄድ አንጻር እየተስፋፉ ነው ያሉት እና በእነዚህ ሁሉ ውስጥ ጥራት ባለው ሁኔታ የቤተ ክርስቲያኗ ትምህርት እየተላለፈ ነው ወይ? መምሪያውስ በዚህ ጉዳይ ላይ እየወሰደ ያለው እርምጃ፣ የሚሰጡ ትምህርቶች እውነት ትክክለኛ የቤተክርስቲያን ትምህርቶች ናቸው ወይ? ምክንያቱም የመከፋፈል ሁኔታ አለ። በሚወጡ መዝሙሮችና ስብከቶች ላይ ተቃውሞ፣ ግልጽ የሆነ ተቃውሞና አትስሙ እስከሚባል ድረስ እንደዚህ ያለ በጣም የተሳሳተና የቤተ ክርስቲያኗን እድገት ሊገታ በሚችል ሁኔታ በምዕመናን ላይ የተለያየ ሀሳብ የሚያቀርቡበት ተቋም ነው እና እንደዚህ ባለው ሁኔታ በየትምህርት ተቋማቱ ትምህርት ይሰጣል። ሁለተኛው ደግሞ ጋዜጣ፣ መጽሔት እንዲሁም ደግሞ ድህረ ገጾችም ጭምር አሉ። የቤተክርስቲያን አባቶች በጣም በከፋ ሁኔታ ስማቸው እየተነሳ የሚሰደቡበት የሚዘለፉበት ድህረ ገጽ ጭምር አለ። በእነዚህ ጉዳዮች ላይ የሰንበት ትምህርት ቤቱ ማደራጃ ወይም ደግሞ የቤተ ክርስቲያኗ አባቶች እንዴት ያለ እርምጃ ወስደዋል ወይም ደግሞ ሊሰራ የታቀደ ነገር አለ ወይ? በዚህ ላይ መልስ ቢሰጡኝ አመሰግናለሁ።
በዚህ በመጨረሻው ልነሳ። የድረገጽ ጉዳይ እንግዲህ ዘመኑ ያመጣውን ቴክኖሎጂ በመጠቀም ሰዎች አንዳንዶች እግዚአብሔር ያደላቸው ለመልካም ያውሉታል፣ እንደዚያ የሆነ ደግሞ ለተለያየ ጥፋት ያጠፉበታል። በተለይ የድረገጹ ጉዳይ በተለይ በ United States of America በቨርጂኒያ አካባቢ ለመጀመሪያ ጊዜ create የተደረገው የደጀ ሰላም ጉዳይ ስናይ በዛ ላይ የሚተላለፉ መልእክቶች የቤተክርስቲያኗን አባቶች ብቻ ሳይሆን የሀገሪቱን ጠቅላላ ሰላምን ጭምር የሚያጠፋ ቢሆን ኑሮ፣ እንደዛ ጦርነት ቢሆን ኑሮ ኢትዮጵያ እስካሁን እንደተመኙት እነሱ አያድርጋትም አምላካችን እንጂ እንደ ሊቢያ ለማድረግ ነበር ጥረታቸው። ሀሳቡ ሲመጣ የነበረ ስንሰማው እና በዚህ ላይ ብዙ የአባቶቻችን ከቅዱስ ፓትርያርኩ ጀምሮ የብፁዓን ሊቃነ ጳጳሳት በሙሉ ስም evidence መስጠት እችላለሁኝ። ብዙ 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 ተብሏል። ስለዚህ ይህንን መዝጋት ይቻል ይሆናል፣ ይቻላልም ብዬ አምናለሁ። ይቻላልም ይሆናል ሀገር ጨምቆ ለማምጣት። ግን የእነዚህ ሰዎች አካሄድ ከባድ ነው። ህዝብንና ህዝብን፣ ቤተክርስቲያን በተለይ የእኛን ቤተክርስቲያን አደጋ ላይ የሚጥል ስለሆነ ምናልባት ከጊዜ ወደ ጊዜ ደህና ይሆናሉ ብለን እናምናለን፣ ይተውታል ብለን እናምናለን እንጂ አሁን ለምሳሌ የእነዚህ የደጀ ሰላሙ ዋና ዋናቹ ከመንበረ ፓትርያርክ ጀምሮ እስከ ዋሽንግተን ዲሲ ያሉት ቁልፍ ቁልፍ የሆነ የዚህ ሚና ተጫዋቾች በደንብ እናውቃቸዋለን። በደንብ በደንብ እነማን እንደሆኑ፣ በዛ ውስጥም ከፍተኛ ሚና እየተጫወቱ ያሉ ሰዎችም በደንብ እናውቃቸዋለን። አንዳንዶቹ ወደ ኢትዮጵያ መግባት የማይችሉ የራሳቸውን ጥማት እየተዋጡበት ያሉ ነው እና እነዚህ እንደ ቤተክርስቲያን አመራር አቁሙ አቁሙ፣ እረፉ፣ ተው ተው እያልን እየመከርን ነው። ምናልባት እንደዛ የሚቀጥሉበትና ከሆነ ግን በሀገር ውስጥ ያሉትን ሆነ ማንም ከህግ በላይ ከህግ በታች እንጂ ከህግ በላይ ስለማይሆን መረጃዎችን አጠናክሮ ምናልባት ለአባቶች ለቤተክርስቲያን እኛ ማቅረብ የምንችለው ለቤተክርስቲያን አባቶች ከአሁን በፊት አቅርበናል እና በዛ የሚታይበት ሊኖር ይችላል።
እዚህ ላይ ማለት እንትኑ ሲነሳ፣ ሀሳቡ ሲነሳ ድረገጹ የኛ አይደለም ብለው ነው የሚዘጉት።
የለም
የኛ አይደለም ይሄ ድረገጽ ብለው ሽፋን ይሰጣሉ። በኋላ ግን የምናየው ነገር ደግሞ ድረገጹ የማህበሩን አቋም የሚገልጽ ሆኖ እናገኘዋለን።
ገባኝ
እንደውም የሆነ መጽሐፍ ወጥቷል አሁን በቅርብ በእነሱ በኩልና ሙሉ እዛ ላይ የተጻፉትን ነገር ገጽ በገጽ እያወጣው print አድርጌ አይቼዋለሁ።
ገባኝ
ሙሉ የሆነ ነገር በዛ ነው የሚተላለፈውና ከዚህ አንጻር ነው ጥያቄውን ያነሳሁት።
ገባኝ ገባኝ። የሁሉም ይሁንና ምንድን ነው ይሄኛ አሁን የደጀ ሰላም የማህበረ ቅዱሳን ነው አይደለም አይደለም ጥያቄው። ባጭሩ ደጀ ሰላም የማን እንደሆነ እኛ እናውቃለን፣ በማን እንደሚረዳ ማን እናውቃለን፣ እነማን እንደሆነ ነገሮች እናውቃለን። ስለዚህ ይህንን ግን ህግ ለማስያዝ ወደፊት የምናየው ጉዳይ ነው። ሁለተኛ ብዙም አይረብሸንም ይሄ ምክንያቱ ያለ ጉዳይ ስለሆነ ብዙም በዚህ ላይ bother አንደረግም። ያው የዓለም ነገር ስለሆነ ይበል በቃ ብቻ ሆነ አለመገኘት እንደሆነ በደንብ አምናለሁ። ሁለተኛው ያልከው በግቢ ጉባኤያት ስላለው አስተምሮ ስላለው ሁኔታ ምን እየታየ ነው የሚለው ቀደም ብለንም ያነሳ ነው ይሄ ነው። በግቢ ጉባኤ ሳይሆን ከፍተኛ ተቋማት በሙሉ ያሉትን ወጣቶቻችን እስካሁን ቤተክርስቲያን በአግባቡ እየተከታተለች እያስተማረቻቸው ናቸው እየተማሩ ናቸው ማለት የማንችልበት ደረጃ ነው ያለው። እንዲያውም ከፍተኛ separation አለ። የግቢ ጉባኤ በአንድ አቅጣጫ ይሄዳል። እዛ ላይ የሚቀበሉት የማህበሩ አባላት ናቸው። እንደ ህጉ ቢሆን ኑሮ በቀጥታ የግቢ ጉባኤ ወስደው ማስቀመጥ የሚችሉ ተቀብለው አዲስ አበባ ዩኒቨርሲቲ ከሆነ የአዲስ አበባ ዩኒቨርሲቲ የገቡት ተማሪዎች ከየትም አቅጣጫ የመጡት ይቀበሉና በቀጥታ ወስደው ሰንበት ትምህርት ቤት ማነው ማርቆስ ሰንበት ትምህርት ቤት ማስመዝገብ ያለባቸው። ህጉ የሚለው ይሄ ነው። ማስተማርም ያለባቸው እዛ ነው፣ ማስመዝገብም ያለባቸው እዛ ነው። ያ ሳይሆን ግን ቀጥታ በራሱ ስለሚሄድ ያለ ልዩ ትኩረት ሰጥተንበታል። በዚሁ ላይ አስተማሪዎቻቸውም ገና አላወቅናቸውም፣ identify አልተደረጉም። የሚያስተምሩትን መጽሐፍም አብዛኛው ጥሩ ነው ማለት ይቻላል እንጂ በአብዛኛው እየተተቸ ያለ ጉዳይ ነው እና ለእነዚህ ግሩም የሆነ strategy plan ነድፈናል። ወደ ቅዱስ ሲኖዶስም አቅርበናል፣ በመግለጫችን ገልጸናል። ስለዚህ ይሄ በአግባቡ በአጭር ጊዜ የግቢ ጉባኤታት አስተማሪዎች በሙሉ ከመንፈሳዊ ኮሌጆች እና ከአብነት ትምህርት ቤት የተመረቁት ሰዎች እንዲሆኑ እነዛን ተክተው እንዲያስተምሩ ጥረት እያደረግን ነው እና በዛ ላይ እየሄድንበት ያለ ጉዳይ ነው ብዬ ነው። እና ሌላው እርምጃ መውሰድ እንግዲህ አንዳንድ ጊዜ ከዓለማውያን ቤተክርስቲያን ትለያለች። ከዓለማዊ አስተዳደር የማስታመም ስራ ነው እየሰራ ነው ያለው። ምክንያቱም የንስሐ ጥሪም ጭምር ነው። ስለዚህ እስከ መጨረሻ እስከ ደም ጠብታ እስከ መጨረሻ መሄድ አለብህ። ትዕግስተኛ መሆን አለብህ። Burden ኡን ማየት አለብህ። Consequence ማየት አለብህ። በውስጡ አሁን ማህበረ ቅዱሳን ከአሁን በፊትም እንደተናገር ነው አብዛኛው 70-80% ያለው percent ብናወጣው አብዛኛው ወጣቶች የምንበላቸው ወይም ደግሞ ሽማግሌዎች እዛ ውስጥ ያሉት ከመንፈሳዊ ቅናት የተነሱ እንደሆነ ይታየናል። ይቅርና ገንዘባቸው ህይወትን ገብር ብትለው የሚገብር ትውልድ ነው እዛ ውስጥ ያለ። መጽሐፍ ቅዱስ ባይደግፈውም ቤተክርስቲያኖች ባትደግፍም ተነስ ቢባል አሁን በቃ ለእምነት ብሎ የሚነሳ አብዛኛው ውስጥ አለ እዛ ውስጥ። ስለዚህ ይህንን ድራማ የሚጫወቱ ኃይሎች ጥቂት እንደሆኑ እኛ እናውቃለን። ስለዚህ ያንን ለይቶ ለማውጣት የግድ መሰራት ያለባቸው ነገሮች አሉ። እነዚህ ምንድነው? አንደኛ awareness ን create ማለት ነው። አሁን እንደጀመርነው awareness ን create ማለት ነው። እዛ ውስጥ ያሉት ወጣቶቻችን አስፍተው እንዲያዩ፣ ማህበሬ ወይም ሞቴ ከሚለው ወጥተው የቤተ ክርስቲያን ነኝ የሚለው ስሜት ሊኖራቸው ይገባል። ማህበር ማለት ጽዋ ማህበር ነው። Existence ሊኖረው ይችላል፣ ላይኖረውም ይችላል። ለተወሰነ ጊዜ ነው እና የቤተ ክርስቲያን መሆናቸውን ማሳየት ነው። ይህን ሁሉ ሟጠን ካሳመን በኋላ ጥቂት በጥቂት ቀስ በቀስ የተደበቁትን ሰዎች እነሱም ለጥፋት እንድናመጣቸው ሳይሆን እነሱም ባዶ በማስቀረት ወደ ንስሐ ተመልሰው ትናንትና ያደሟትን ቤተክርስቲያን አሁንም ያለውን አንደበታቸው በብዙ አባቶች ቅዱሳን ላይ መጥፎ የተናገረውን አንደበት ታድሶ ተቀብቶ መልካም ዜጋ እንዲሆን ጥረት እያደረገ እና በዚህ ላይ ብናየው ነው እንጂ ከእንግዲህ እንዳልነው ግን ዝም ብሎ የሚቀጥል ከሆነ ግን የሚጎዳ ሳይሆን አስተዳደራዊ መንፈሳዊ እርምጃ መውሰድ ግድ ይላል። እንዴ ይሄ ተለምኖ አሁንም የሚጠናው ሕግ ተደርጎ የመጨረሻ ከሆነ why not እንዴ የሲኖዶስ ከሲኖዶስ ጋር ተነጋግሮ የሚመለከተው አሁን የተቋቋመ ኮሚቴውም አይቶ እንደገና የማይመለስ ከሆነ አንድ ወረቀት ነው። ምን ምክንያቱ license ነው የተሰጠው፣ ፍቃድ ነው። ህዝቡ ከህዝቡ ወደ ቤተክርስቲያን ወጣት ከወጣት አባል ከአባል ሁን ብሎ የአንድ ቀን ሳይሆን የሰከንድ አዋጅ እኮ ነው። ግን ወደዛ እንዳንሄድ ሰዎች አስፍተን ማየት ይገባናል። ትዕግስት ጥሩ ነው የሚለው ሀሳብ አለ። አመሰግናለሁ። ያልሰጠኋችሁ ልስጣችሁና እሱ አንተ ወጣት